ሰላም ሰላም፣ እንዴት ናችሁ? ቅዳሜ ከሰዓቶች ነን። እንግዲህ ሰዓታችንን ጠብቀን መጥተናል። ዮኒም አብርሃምም ከግራና ከቀኝ የቅዳሜ ከሰዓት እንግዶቻችንም እንግዲህ በያላችሁበት እንዴት ናችሁ፣ እንዴት ከረማችሁ ብለን ፕሮግራማችንን ጀምረናል። እንዴት ናችሁ ዮኒ? ድምጻችሁን እስኪ ያሰሙ።
እርግጥ ነው እርግጥ ነው እኔ መጥቻለሁ፣ ድምፄ ግን አልመጣም። በጣም ድምፄ ታፍኗል።
ምን ገጠመ?
እንግዲህ ይቅርታ ጠይቃለሁ።
ተዘግቷል።
በካሴት ቢሆን አዎ ተዘግቷል።
መታፈን ሲሆን መዘጋት፣ ወደ መዘጋት የተጠጋ ነው።
አዎ አዎ፣ በየትኛው ካሴት ቢሆን አዎ
አይደለም በካሴት ቢሆን መታ መታ ታደርጓለህ።
መታ መታ አድርገህ ክተተው።
መታ
አዎ፣
አልማዙ ነከሰ፣
አልማዙ ነከሰ፣ አልማዙ አለቀ ይባላል።
ምን ምን ጠጣ?
አዎ አዎ
አልማዙ አለቀ።
አልማዟ
ግን አልማዙ እኮ ሲያልቅ እያወራ ነገር ስትል ነው፣
አዎ፣ ይረዝማል፣ ይወፍራል አይደለ? ካሴት ላይ አዎ
እንደዛ ስትሆን ነው ካሴት ላይ።
እንደ አይነቱ ነው።
አዎ
እንደ አልማዙ አይነት ነው። የሚያቀጥንም አለ።
አዎ፣ ልክ ነህ።
ግን ከዛ በኋላ መሀል ላይ ያለችው ተቆርጣ በጥፍር ቀለም እየያዘና ይቀጥላል። ስለዚህ አሁን በዚህ ሳምንት ድምጽ ቢዘጋም ቀጣይ ሳምንት ደግሞ ተከፍቶ ይመጣል ብለን እናስባለን።
Okay፣ በጥፍር ቀለም ይጠበቃል።
ይጠበቃል።
አንተ ዲያስፖራ አላውቀውም አላውቀውም።
ታውቃለህ፣ ይሄን አታውቅም?
በእንትን Scotch tape፣ Scotch ወገን፣ Scotch tape,
በምን
Scotch tape
we don't know Scotch tape።
እኛ አናውቀውም። እሱን አናውቀውም።
ይቺ የብር ማጣበቂያዋ colorless የለች፣ ብር ሲቀደድ ነጯ
ነጭ ፕላስተር ነው።
ነጭ ፕላስ በሱ
ፕላስተር በሷ ካሴት ቴፑ ነዛ ነው።
እንደሱ ሲሆን አንድ አምስት ግጥም ይሸፍንብሃል።
እቺ የጥፍር ቀለሟ ግን ምንም
ምንም አትችልም። እርስ በራስ ነው የምታገናኘው።
አሁን ሰና አልደረስኩም።
እንዴት አታውቅም?
ለማንኛውም ምን ምን አደረክበት ለድምፅህ?
ብዙ ነገሮች እየሞካከርኩኝ ነው።
ትኩስ ነገር።
በተለይ እውነት እንደዚህ የመዝናኛ ፕሮግራም ሲሆን ያስጨንቃል እኮ ለተመልካችም አንድ አይደለ አንድ ለራስም አካባቢ። ስለዚህ ብዙ ጥረቶች ተደርገዋል እዚህ ድምፅ ላይ ግን እስካሁን ብዙ መሻሻል የለውም። ምናልባት
ታገሱን ለማለት እየታገሳችሁ ስሙን ለማለት ነው። ፕሮግራማችን ተጀምሯል፣ ግን የዮናስ ድምፅ ከነ ሙሉ ግርማ ሞገሱ አይደለም ዛሬ የመጣው።
አልመጣም እና ኢኮ ነው የሚደርሳቸው።
ኢኮ ነው የሚደርሳቸው።
ሳምንታችሁ እንዴት ነበር?
ሳምንታችን በጣም መልካም ነበር፣ እግዚአብሔር ይመስገን። እንግዲህ ዛሬ ከግራና ከቀኝ ያሉ እንግዶቻችንም ሰላም ብለናችኋል አይደለ?
አዎ እንዴ
ስንገባ ሁላችሁንም ሰላም ብለናል።
በሚገባ።
ያው የትንሽ ከኛ ጋር ያለ የድምፅ ከመበላሸት በስተቀር ሳምንታችን በጣም አሪፍ ነበር።
ዮኒስ የስራ ያው ባለፉት ሳምንቶች ላይ እንደዚሁም ደግሞ ከዚህ በፊት አለፍ አለፍ ብሎ የተደረጉ ነገሮች አሉ።
ጥሩ ነበር፣ እግዚአብሔር ይመስገን። አዎ የስራ ሳምንት ነበር፣ አሪፍ ነው።
እነሱ ላይ ትንሽ ነገር ብለን ብናልፍ ጥሩ ነው ብዬ ስላሰብኩኝ ነው። እሑድ ዕለት ጠዋት ላይ እንግዲህ የኢቢኤስ ቴሌቪዥን ላይ ሙሉ ለሙሉ ፕሮግራሙ ተላልፏል። የጥበበኛው የጋሽ ማሙድ አህመድ የክብር ሽኝት በአሜሪካ የተካሄደው እሱ አንደኛው እንግዲህ የጥበብ ሰዎች በዛ ልክ ሲከበሩ ማየት በጣም ደስ የሚል ነገር አለው እና የተቀመጠበት ወንበር፣ ዘፋኞች ሲዘፍኑ መግቢያውን ጀምሮ ያለው ከበሬታ በጣም ደስ የሚል ነገር አለው እና ከዚህ በፊት ደግሞ እንደዚሁ ኢቢኤስ ላይ የአለማየሁ እሸቴም የማስታወሻ ፕሮግራም ነበር እና ትልልቅ ዘፋኞች ጋሽ አለማየሁ በሕይወት ባይኖርም ቤተሰቦቹ ባሉበት ቦታ ያንን ነገር ሲያደርጉ አይተናል እና ይሄ ነገር እየተለመደ እየመጣ ነው።
አዎ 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 አዎ
በጣም ደስ የሚል ነገር ነው እና እሱ ላይ ትንሽ ነገር ብንል ጥሩ ነው።
የሚገርምህ እንደውም አስታወስከኝ፣ የዝክረ አለማየሁ እሸቴ እንትኑ ክብረ በዓሉ ሲከበር እሱን ማስታወሻ ሲሰራ ሰላም የሚለውን የመጨረሻውን ዜማ የተጫወተው ጋሽ ማሙድ ነበር። እዚህ እላቸዋለሁ እና እዛ ላይ ቃል አስገብተነው ነበር። ያንተንም ታሪክ እንዲህ በዚህ ደረጃ በጋሽ አለማየሁ ደረጃ እንሰራልሃለን የሚል ነገር ተናግረን ነበር። እኔ ጋሽ ማሙድን አንድ ቀን ያየሁት ያም የዛን ቀን እና ኢቢኤስ ቴሌቪዥን እድለኛ ነው እድለኛ ነው ብዬ አስባለሁ። የጋሽ አለማየሁን ስንሰራ ጋሽ ማሙድንም እንደዛ ተነጋግረን ነበር። አሜሪካ ያሉ ደግሞ የሙዚቃ ሰዎች ኢትዮጵያውያን ጋሽ ማሙድ የሚያከብሩ የሚያጀግኑ ሰዎች ደግሞ ይሄንን ውለታ በእውነት በጣም ትልቅ ነገር ነው። ይሄ ታሪክ ደግሞ በጣም ትልቅ በመሆኑ ለእነሱም አንድ ክብር ምስጋና ያስፈልጋል። ሁለተኛ እሑድ ዕለት እንዳልከው በኢቢኤስ ቴሌቪዥን ይኸው ፕሮግራም ተላልፏል። በጣም ድንቅ ነበር። በጣም ድንቅ ነበር።
አዎ፣ አይ በጣም የተዋጣለት በጣም ብዙ ሰው የተገኘበት አሜሪካን ሀገር እንደዚህ አይነት ፕሮግራም ሲደረግ በጣም ብዙ ሰው ሲገኝ እድለኝነት ነው።
አዎ
ጋሽ ማህሙድ በእርግጥም ከዚህም በላይ የሚገባው ታላቅ የጥበብ ሰው ነውና ቆንጆ የተዋጣለት ፕሮግራም ነበረ። ብዙ ጊዜ እንዲያውም እኛ ሀገር ካለፉ በኋላ ነው እንዲህ አይነት ፕሮግራሞች የሚደረጉት። ካለፉ በኋላ መጽሐፍ ይጻፋል፣ ካለፉ በኋላ በደንብ ይዘከራሉ። እና ይሄንን ካነሳን እንዲያውም ኋላ ላይ ዛሬ የመጽሐፍ እንግዳችን ይሆናል። ስለ ዘነበች ጭራ ቀረሽ ስለ እሷ የተጻፈ መጽሐፍ አለና በዘመናቸው እንግዲህ በስራቸው ከፍ ያለ ነገር ያቀረቡ የሰጡን ሰዎች እንዲህ አይነት ክብር ይገባቸዋል እና የዘነበች ጭራ ቀረሽ ታሪክም ተጽፏል።
ጭራ ቀረሽ።
ዘነበች እንግዲህ በጊዜዋ አራዳ የጊዜ አራዳ የምንላቸው ሰዎች አሉ አይደለ?
በጣም አራዳ
ስራቸው ሁሌ እንግዲህ ትውልድ የሚያስታውሰው ከመቃብር በላይ የሚነገርላቸው በተለያየ ሙያ ግን የራሳቸውን ትልቅ ነገር ሰጥተውን ያለፉ ሰዎች አሉና በየዘመኑ ሁሉም ሰው የራሱን ነገር እንደዚህ ሰርቶ ማለፍ አለበት ብለን እናስባለን።
አለበት። አዎ
እና የእኛስ ዘመን አራዳ ማን ነው?
ዮኒ የዘመን አራዳ እንደ ጭራ ቀረሽ።
የዘመን በዚያ የዘመን አራዳ አለ፣ የዚህ ዘመን አራዳ።
ጥሩ መነሻ ነው የመጣችሁት። የዘመን አራዳ የሚለው ነገር በነገራችን ላይ አራዳ ማለት መገናኛ ማለት ነው። ያም ያለው አንኮበር ነው። አንኮበር ቤተ መንግስት ፊት ለፊት ከአራት አቅጣጫ የሚመጣበት ቦታ አለ። ያቺ ከአራት አቅጣጫ የሚገናኙባት ቦታ ያቺ ናት አራዳ የምትባለው። እና ዘመናዊነት የሚለውን ነገርም እዛ ነው ያየሁት። ምን ሆነ፣ እንደ ስልክ እንጨት የቆመ እንጨት አለ፣ የተተከለ እንጨት እንደ ስልክ እንጨት እና እዛ 12 ሰዓትን ያለፈ ሰው 12 ሰዓት ካለፍሽ እዛ ጋር ትታሰሪያለሽ ከግንዱ ጋር ማለት ነው። ታስረሽ ሲነጋ ነው የምትፈችው። ሌሊቱ ሙሉ እዛ ነው የምታድሪው።
ኧረ
እና ሰዓት እላፊ የሚለው አስተሳሰብ፣ ከተማን መጠበቅ፣ ሰላም፣ ጸጥታ የሚለው አስተሳሰብ ያኔም ጀምሮ የነበረው እና አራዳ ማለት መገናኛ ነው፣ ዘመናዊነት ነው የሚለው ወደ ከተማ ከመጣ በኋላ የያዘው ፍቺ ትርጉም ይመስለኛል። ግን የዘመን አራዳ የሚለው ነገር ጥሩ ነው ያነሳችሁ። ስለ ዘነበች ጭራ ቀረሽ ሲነሳ ሁለት ነገር ብቻ ባነሳ፣ አንድ በሯ ላይ ስሙ አለ፣ ZT ዘነበች ታደሰ ZT የሚል ስም አለ።
ይሄ ራሱ እኮ የዘመን ፋሽን ነው አይደል? አንድ ዘመን ላይ በየበሩ የውጭ በር ብረት በር ላይ የቤቱ ባለቤት ስም
በጣም አዎ፣ ሰው የውጭ በር ላይ አዎ፣ አዎ፣
ስማ
የመጀመሪያ ፊደል ከነ መጨረሻው ይጻፋል።
አዎ። አንዳንዶቹ የአባወራውን አይደል እስከ አባት፣ አንዳንዶቹ ደግሞ የባልና የሚስት የመጀመሪያ ፊደል ይወሰድና እንደዛ ይጻፋል።
አሃ
ይሄም የዘመን
ዜድት
የዘመን ፋሽን ነበር።
አዎ። ሌላው ዘነበች ታደሰ ቤት ያው አጋጣሚ በዚሁ በየት ናቸው ፕሮግራም ሄደን ነበር እና እዛ የሚያየን ባንኮኒው አለ ራሱ ልጇ በጣም ድንቅ ልጅ ነው። በነገራችን ላይ በጣም ታሪክ የሚሰበሰብ ምንም አልተነካካም፣ ቤቷ ምንም ያልተነካካ ነው። ታሪኳን ሁሉ ነገሯን ጠብቆ ያኖረላት ልጅ አለ። በጣም ምስጋና ይገባል። በኋላ የምናነሳ ይመስለኛል እንግዲህ በመጽሐፍ ዝግጅታችን። ማን እናስታውሳለሁ? ታደሰ የሚባል ልጅ አለ ወደ ፈረንሳይ ለጋሲዮን የነዋይ ደበበ አድናቂ ነው። ሁልጊዜ ይፖስታል፣ ይጽፍለታል ከሙዚቃው ጋር ይጽፍለታል፣ ከሙዚቃው ጋር ያቀርባል። እና እንደነዚህ አይነት ሰዎች የሌሎች ታዋቂ ሰዎችን ግለ ታሪክ የመጻፍ ሰፊ እድል አላቸው እና ታዋቂ ሰዎቹም እንደነዚህ አይነት ሰዎችን በቀላሉ contact ማድረግ ይችላሉ። የዛን ጊዜ ታሪኩ መልሶ ተጻፈ ማለት ነው። አሁን በራሳቸው መጻፍ ይችላል፣ በሌሎችም ሊጻፍ ይችላል የሚል ሀሳብ ላይ ጥሩ ነገር ነው ግን የተነሳው።
አዎ ግን እንዳልከው አንዳንድ ሰዎች እንዳልከው ስራው ላይ ይኖራሉ፣ በጣም ብዙ ስራ ይሰራሉ፣ ግን ሰው እንዲያውቅ አያደርጉም። በቃ ስራ መስራታቸውን እንጂ ታሪክ ማስቀመጥ ላይ ብዙም ያልሆኑ ሰዎች አሉ። ግን እንደዚህ አይነት ሰዎችን ደግሞ በዙሪያ ያሉ ሰዎች ስለነዛ ሰዎች ማንሳት ይኖርብናል ብዬ አስባለሁ። እንደው እኔ እኔ ብቻ ከማለት በዙሪያችን ያሉ በጣም መልካም ሰዎች ካሉ የዛን ሰው መልካምነት ማንሳት ለሌላ ሰው እንዳልከው ለራስ ብቻ አንዷን ሰርተህ ያችን ከማጉላት የሌላም ሰው ታሪክ ደግሞ መንገር ጥሩ ነው ብዬ አስባለሁ። ያው ስለ ራሳችን ብቻ ከማሰብ ግን ደግሞ ወደኛ ሀገር ስትመጣ ብዙ ጊዜ የታዋቂ ሰዎች ወይም ደግሞ በተለያየ ሙያ የራሳቸውን ስራ የሰሩ ሰዎች ብቻ ለመጻፍ እኮ የሚጽፉት አይደል?
አዎ
አሁን አሁን ይሄ ትውልድ የእኔ ታሪክ ባልታወቅም ግን ያለፍኩበት በጣም ብዙ ችግር እዚህ ጋር አድርሶኛል፣ ከኔ ህይወት ከኔ ጥንካሬ ይሄ ሊተርፍ ይችላል ብሎ ሰዎች የራሳቸውን ታሪክ ይጽፋሉ።
አዎ
ይሄም ጥሩ ነገር ነው ብዬ አስባለሁ።
በጣም በቅርብ ከእንግሊዝ ሀገር የመጣውም አንድ ደራሲ ይህንን በዚሁ በመጽሐፋችን ላይ ያቀረብ ነው ታሪኩን ጽፏል።
አዎ ታዋቂ መሆን አይጠበቅበትም።
አይጠበቅም።
አዎ ለሌሎች ወጣቶች እሱ እንዲያውም የስደት ታሪክ ነው አይደለ?
ልክ ነው።
የስደት ታሪክ ምን ያህል እንግዲህ አስከፊ ነው ብለን መደምደም ባንችልም፣ መልካም ነው ብለን መደምደም ባንችልም፣ ግን ደግሞ ከኔ ህይወት ለሌሎች ይተርፋል ብሎ ሰዎች የራሳቸውን ታሪክ ይጽፋሉ እና ይሄ በጣም ጥሩ ነገር ይመስለኛል።
አዎ ሸጋ ነው።
ጓደኝነትም እኮ ትርጉሙ አይደለ?
አዎ
ጓደኝነት አሁን ሰው ጓደኛ ሲሆን ከጓደኛው ጋር ያወራል ስለገጠመው ነገር፣ ስለ የፍቅር ታሪኩን ሊሆን ይችላል፣ የቤተሰብ ታሪኩን ሊሆን ይችላል። ብዙ ነገሩን ሰው ለጓደኛው የሚያጋራው አንደኛ ተመሳሳይ ነገር ሊገጥም ይችላል። ለምን አንድ አይነት ዓለም ላይ ነው እየኖርን ያለ ነው። የጊዜ ጉዳይ ነው እንጂ እኔን ዛሬ የገጠመኝ እሱን ነገ ሊገጥመው ይችላል። እና ህይወት ትምህርት ቤት ስለሆነ አንዱ ከአንዱ የሚማርበት አንዱ ከአንዱ የሚታረምበት ስለሆነ ታሪካችንን ስናወራ አሁን አሁን ያው ጓደኝነት መሀል ላይ ሚስጥር የሚባል ነገር አለ። ግን ያው አንድ ነገር ከራስ ከወጣ ሚስጥር የመሆን chance ኡ የጠበበ ነው።
እንግዲህ በህይወት እያለን
አዎ
ያ ትልቅ ነገር
ስለመመሰጋገን ነው አይደል ያነሳ ነው። ብዙ ጊዜ አይታችሁ ከሆነ በቅርባችን ያሉ ሰዎች ታዋቂም ይሁኑ
አንድ ነገር አዎ አዎ አዎ
አይሆንም። አዎ
አይሁኑም ግን ብዙ መልካም ነገራቸውን የምናነሳው ሲያልፉ ነው።
ዱይ በጣም
እሱ እኮ ምናምን ብለን ጥሩ ነገራቸው ይታየናል። እና ለምንድን ነው በህይወት እያሉ ሰዎች የማይመሰጋገኑት?
የምናልፍ ስለማይመስለን ይመስለኛል።
ለምንድን ነው? አዎ የምናልፍ አይመስለንም።
አሁን በቁማችን ታሪክ ይጻፍ ብንል አይ ገና እኖራለሁ ብለን ማለት ሞትን እንፈራለን።
ሞትን እንፈራለን።
አንዱ እሱ ይመስለኛል። ሰው እያደገ ሲሄድ እኮ ነው ሞትን የሚፈራው፣ በተለይ ሲወልድ ቢስንካ ቀላል ፈሪ ይሆናል እና ይመስለኛል በቁም እያለ ታሪኩን ማጻፍ ሞትን መጥራት ተብሎ ሊታሰብ ይችላል።
ታሪኩን ማጻፍ ብቻ አይደለም የምልህ ዮኒ። አሁን ለምሳሌ እኛ ከአንድ ቀን ውስጥ በሀሜት ስንት ሰዓታችንን ነው የምናሳልፈው? ልክ ስናማ የዛን ሰው ጥሩ ያልሆነውን ነገር በስፋት እየቋጨን የምናነሳውን ያህል ለምንድነው መልካም ነገሩን የማናነሳው ነው?
ይበጣ
የግድ መጽሐፍ እንጻፍለት እያልኩ አይደለም። በመጽሐፍ ደረጃ ወይም ደግሞ በጥሩነት ወይ እሱ እንዲህ ነው የዋህነቱ፣ ጥሩነቱ፣ በቃ ይሄ መልካም ነገር ማድረግ ይወዳል ብለን የምናስባቸው የዛን ሰው ባህሪዎች ለምንድን ነው ሳያልፍ ወይ ሳይሄድ ማናነሳው ነው?
አንድ ታዋቂ ሰው እኮ እንትን ብሏል። ሳልሞት በፊት ነው የራሴን ሐውልት ማስቀርጸው ብሏል። እኔን የማይመስል ሐውልት እኔ ላይ እንዲቆም አልፈልግም ያለ ሰው አለ።
አዎ አዎ አዎ።
እውነት ይኸውን እንዳልነው ነው፣ ታሪኩን እየጻፈ ነው እሱ። እና ብዙ ነገሮች አሉ። ያው ቅዳሜ ነው፣ ከስራ ሰዓት ውጭ ያላቸውን ጊዜ ደግሞ እኛን ቅዳሜ ከሰዓትን እያዩ ያሉ ሰዎች አሉ።
ታዲያስ
ከተለያየ ሙያ ከተለያየ ቦታ ደግሞ የመጡ የቅዳሜ ከሰዓት ቤተሰቦች እኛ ጋር አሉ።
ታዲያስ
ከኛ ጋር ደስ የሚል ሰዓት ያሳልፋሉ። በኋላ ላይ ደግሞ የራሳቸው ሰዓት አላቸው፣ game ይጫወታሉ። መግቢያ ላይ ደግሞ ችሎታቸውን ይሰጡናል እና ያላቸውን ነገር ይዘው ስለሚመጡ ወደ እነሱ ብናልፍስ?
በጣም ጥሩ።
አዎ በነገራችን ላይ ባለፈው ሳምንት ትዝ ካላችሁ ከፈረንሳይ የመጣው ልጅ በጣም በጣም ብዙ ሰው ነው የወደደው እና እሱ ልጅ ከሙዚቀኛ ጋር እንድታገናኙት የሚል አይነት ነገር እያየው ነበር እና በጣም ተስፋ ያለው ልጅ ነው።
ብዙ ሰው ወዶታል። በጣም ጎበዝ ልጅ፣
እውነት ብዙ መስራት የሚችል ልጅ፣ አቅም ያለው ልጅ እንደሆነ ያስታውቃልና እሱ ልጅ በጣም ብዙ አድናቆት ደርሶታል።
ጎበዝ ልጅ ነው። ጎበዝ ልጅ በጣም።
ዛሬም እንግዲህ ቅዳሜን ከሰዓት እኛ ጋር ሲመጡ እንደዚህ አይነት ሙያ ያላቸው ልጆች የሚያወጡበት እድል ስለሚፈጠር የዛሬንም ባለተራ እንሰማቸዋለን ማለት ነው።
ግራ ቀኝ እንላለን።
ይሄን ጭብጨባ ተከትሎ ምን አለ ነው?
በዚህ ድምፅ።
በዚህ ድምፅ ሳይሆን በተሻለ ምርጥ ድምፅ ዜማ አለ ነው የምትሉ።
በተሻለ።
የቅዳሜ ቤተሰቦች ዜማ አለ።
እሺ ወንድማችን
እሺ፣
በረከት ነኝ የከፋው ልጅ በድጋሚ።
በረከት የከፋው አዎ፣ ከዚህ በፊት መጥቶ ነበር።
ከፋ
ኧረ
ምን ይዘህ መጣ ዛሬ?
ሙዚቃ እና ከዛ በፊት መልእክት አለኝ።
እሺ
እሺ
ጋሽ ማሙድ ከሙዚቃው ዓለም በክብር እንደተሸኙ ይታወቃል እና እኔና ጓደኛ ይህን ዘፈን ስናመጣ እኛም ተተኪዎች ነን በማለት ይህን ታሳቢ በማድረግ ነው ይዘን የመጣ ነው።
ጓደኛ አለ እዚህ
አይ አብረን እየተቀባበልን የምንሰራው ማለት ነው።
ነው። እሺ እንዲያው
የት አለ? ማነው ያንተ ስም?
ናሆም ደረጀ ይባላል።
እሺ። ስለዚህ ምን አመጣችሁልን ማለት ነው?
ሙዚቃ የጋሽ ማሙድንና የጎሳዬ ተስፋዬ።
በድንገት ያለፈውን ጊዜ በትዝታ በሀሳብ አስታውሼ ወደ ኋላ እኔ ሳጣው መላ።
ይቅርና ማሰብ በትካዜ አጫውተኝ ስላለፈው ጊዜ።
በድንገት ያለፈውን ጊዜ በትዝታ በሀሳብ አስታውሼ ወደ ኋላ እምባ ባይኔ ሞላ።
ይቅርና ማሰብ በትካዜ አጫውተኝ ስላለፈው ጊዜ።
ክፉ ደግ ላሳየኝ በሕይወት ዘመኔ ክብርን መስቀል ለአምላክ ልበላ አስቀድሜ አራቱን ቅኝቶች ዜማን ተቀኝቼ ይሄ ዋዜማ አለው እውቀቱን አግኝቼ።
አንቺ ሆይ ባቲ አምባሰል ትዝታ ከነፍስህ የወጣው የጥበብ ስጦታ ያወረስከን ሁሉ ሳይቀር ተደብቆ ይኖራል ከኛ ጋር ክብርህን ጠብቆ።
አደራ ላለው ደግሜ ለጥበብ በቆየው ስሜ
አትዘን ሐሳብ አይግባ ያፈራል ዛሬም አበባ።
አይባባም አይባባም ሞዴ አይባባም አይባባም ሞዴ እስካለ መጪው ትውልዴ ዛሬማ ተተኪማለኝ ዛሬማ ተተኪማለኝ ሞያዬን የሚቀበለኝ የዘመኔን ዋርካ ግንዱን ተጠግቼ ይሄ ዋዜማ አለው እውቀቱን አግኝቼ ከቀደሙኝ ማወቅ ሆኖልኝ መላዬ ይሄ ዋዜማ አለው እኔም ከጥላዬ።
ያሬዳዊ ዜማ በሚያንቆረቆረው ተቀበልኩ አደራ ከድምፅ በሚያምረው መቼም ላላጠፋ ጥበብን ከደሜ ባገር ፊት ቃል ልግባ ከመድረኩ ቆሜ።
አደራ ደግሜ ለጥበብ በቆየው ስሜ።
አትዘን ሐሳብ አይግባ ያፈራል ዛሬም አበባ።
አይባባም አይባባም ሆዴ፣ አይባባም አይባባም ሆዴ፣ እስካለ መጪው ትውልዴ ዛሬማ ተተኪማለኝ፣ ዛሬማ ተተኪማለኝ ሞያዬን የሚቀበል።
ከፋና ከፊቾ አቤት ከፋና አዲስ አበባ ምንና ምን ናቸው ካለ ምን ይላል?
የጆሮ ጉትቻ የአንገት ሐብል ናቸው።
በቃ ማለት እነሱ ናቸው። ስሙ መሆኑ
ትክክለኛ እውነት ትክክለኛ ተተኪ በጣም የሚገርም ድምፅ ነው ያላቸው።
ቆንጆ ጥምረት
በጣም ጥሩ ነው።
በጣም የሚገርም ነው።
በጣም ጥሩ ነው። አሊ ቢራና ማን ነበር?
አብርሃም
አብርሃም አይደል? እንደዚህ ያላቸው አይደል?
አብርሃም ሻለያ።
አላቸው
አብርሃም ሻላይ ደስ ሲሉ አበው
አዎ አዎ
በጣም።
ይሄ አሁን የነዚህ የማህሙድና የጎሳዬ የአብርሃምና የአሊ ቢራ ይሄ ተተኪነትን፣ አንድነትን፣ ፍቅርን በሁለት ዘመን ውስጥ አንድ መሆንን የሚያሳዩ ነገሮች ናቸው።
አዎ አዎ
እና አጋጣሚ ደግሞ እኛ ከተጫወትነው ነገር ጋር ሙዚቃችሁ ስሙ ሆነ የተዘጋጀንበት ነው ይመስለው።
አዎ አዎ
በእውነት ምንም cast የለም።
አዎ ይመስላል።
በጣም የሚገርም ምንም ካስቴ
ምንም cast የለም።
ጥሩ ነው እንደዚህ አይነት አጋጣሚዎች።
አዎ ቆንጆ ጥምረት፣ በጣም ጥሩ ሙዚቃ ነው የተጫወታችሁልን።
በጣም የሚገርም ነው በእውነት።
ግን በረከት ከዚህ በፊት ስለመጣ የእሱን ድምፅ ሰምተነው እናውቃለን ብዬ ነው። ምናልባት ናሆም ለብቻው አንድ ሙዚቃ ቢጫወት ብዬ አሰብኩኝ።
አዎ አንድ ጨምርልን ነው።
ምን ይመስላችኋል?
ሸጋ ልጅ በሀሳቤ ድንገት ልቤ ገብታ ትመላለሳለች ቀን ማታ ቀን ማታ ቀን ማታ ቀን ማታ ሐሳብ ገባው ልቤን እረፍት የለው ፋታ ዛሬ ነገ ሳትይ ካለሽበት ቦታ በአካል ደረሽልኝ በትዝታሽ ፋንታ በአካል ደረሽልኝ በትዝታሽ ፋንታ እኔ እንዳለሁ አለሁ ዛሬም በትዝታ ዛሬም በትዝታ ልምድ ሆኖብኝ ሄዳለሁ ቀን ማታ ቀን ማታ ቀን ማታ ሰው ፈልጎ አያጣኝ ወይኔ ካገኘሁሽ ቦታ በትን ሐሳቤ ይሰበሰባል ኧረ እስኪ ነይ ቆንጅዬ አይኔም እንቅልፉን ያን ያሸልባል
እስቲ በይ ቆንጅዬ፣ እስቲ በይ ቆንጅዬ፣
አታንሺው የኔን ሐሳብ ሰቀቀን ኧረ እስኪ ነይ ቆንጅዬ ብቻ ባየሽኝ መተሽ ለአንድ ቀን ወደው የጓጉትን የሸጋ ልጅ ገላ ቢመጠጥ አይጠግቦት እንደ ከረሜላ የት ነሽ እንደሚለው የወደደሽ ቀልቤ ጣፍጦ ለማለቀን አሳዩ ለልቤ።
እስቲ በይ ቆንጅዬ።
ጣፍጧ ለማለቅን አሳዩ ለልቤ ምን ማለት ነው?
ልብ ቀረ።
ይሄ አብረን እንጃጅ እኮ ማለት እንደተፋቀርን እንደተዋደን።
አዎ እናመሰግናለን በጣም ሁለታችሁም።
ጎበዝ። አንዳንድ ዝግጅቶች ላይ ግን ጥሩ ለባሽ ይባላል። በዚህ ዝግጅት ላይ ጥሩ የለበሰ ይባልና ይሸለማል እኮ ያ ሰው።
አዎ
ዛሬ ዝም ብዬ ሳይ አሪፍ የለበሰች ትመስለኛለች እህቴ።
ኦ እንግዳችን
እስቲ እንያት አንዴ፣ እስቲ እንሽ አንዴ፣ እስቲ እንሽ፣ እስቲ የት እንዴ፣ እስቲ አዎ፣ እስቲ እንሽ፣ ይኸው ትንሽ ወደዛም
ኦ አንዴ አንዴ አንዴ
እንዴ
fashion show ነው። አዎ እኔ በእውነት በጣም በጣም ደስ የሚል አለባበስ ነው። እናመሰግናለን፣
እናመሰግናለን።
እናመሰግናለን።
የቅዳሜ ቤተሰቦች በቴሌቪዥን መስኮት አክብራችሁ የምታዩን እዚህ ደግሞ ጊዜ ኖሯችሁ ከኛ ጋር ደስ የሚል ቀን የምታሳልፉ ቤተሰቦቻችን ስለምትመጡ ደስ ይለናል። ሳምንትም ኑልን ነው የምንለው። 7696 ላይ ኬኬ ብላችሁ ላኩልን። ቅዳሜ ከሰዓታችን መጀመሩን እናበስርና ቅዳሜ ከሰዓታችን እንጀምር።
አሁን እንግዲህ ቀሪ ፕሮግራሞቻችንን እስከ ፍጻሜው ድረስ በያላችሁበት ሆናችሁ እንድትከታተሉን በአክብሮት ነው የምንጋብዛችሁ። መልካም ጊዜ።